ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የዕለት እንጀራ ክፍላችን ከባለፈው የቀጠለ ነው። በገላትያ መጽሐፍ ምዕራፍ 5 ቁጥር 13 እና 15 ላይ ነፃ የወጣ ሰው ሊያደርጋቸው የሚገባቸው ወይም ደግሞ የነፃነት ጉዞ ምን ይመስላል፣ ወይም ደግሞ ነፃ የወጣ ክርስቲያን፣ በክርስቶስ ኢየሱስ ነፃ የወጣ ክርስቲያን የሚታወቅባቸው መንገዶች አሉት። ጌታን እጅግ አድርጌ አመሰግናለሁ። ነፃ የወጣ ክርስቲያን ሕግ አልባ አይደለም፣ ሕግ አለው ነው እንግዲህ ጳውሎስ የሚለው። እናነባለን። ቁጥር 13 ላይ እንደዚህ ይላል፣ ወንድሞቼ ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ሥጋዊ ምኞቶቻችሁን መፈጸሚያ አታድርጉ ብሎ ቀጥሎ ምን ይላል መሰለህ? ይልቁንም አንዱ ሌላውን በፍቅር ያገልግል ይላል። ጌታ አምላካችን ስሙ ይባረክ። አንዱ ሌላውን በፍቅር ያገልግል። ነፃነታችሁን የሥጋዊ ምኞቶች መፈጸሚያ አታድርጉ። እሱ ባለፈው ሳምንት አይተናል። ታዲያ ምን እናድርግ ከተባለ በፍቅር ሌላውን ያገልግል። እሱም ብቻ አይደለም። ቁጥር 14 ላይ ሕግ ሁሉ በአንድ ቃል ተጠቅልሏል፣ ይኸውም ባልንጀራህን እንደ ራስህ ውደድ የሚል ነው ይላል። ኢየሱስ ክርስቶስ ጌታችን ነው። ስለዚህ ጳውሎስ እዚህ ጋር ምንድነው መሰለው የሚላችሁ? ነፃ ናችሁ። ነፃ ማለት ከሕግ ነፃ ናችሁ። በቃ ሕግን ከእግዚአብሔር ጋር ለመገናኘት፣ ተቀባይነት ለማግኘት ሕግን መጠበቅ የለባችሁ። ነገር ግን ሕግ አልባዎች ትሆናላችሁ ማለት አይደለም። እንደ ልቅ ምኞቶቻችሁን መፈጸም ትችላላችሁ ማለት አይደለም። ከዛ ተቃራኒ ግን ምንድን ነው? የዛሬ እንዳውም የጥሞና ጊዜ ርዕስ ምንድን ነው መሰላችሁ? ክርስቲያናዊ ነፃነት really አገልጋይነት ነው። ጌታን እጅግ አድርጌ አመሰግናለሁ። እንዳውም ነፃ የወጣ ክርስቲያን፣ ነፃነቱ የገባው ክርስቲያን፣ ነፃነቱን በሚገባ የተረዳ ክርስቲያን hallmark ኡ መለያው ምንድን ነው ብትሉኝ አገልጋይነት ነው። ስለዚህ ነው ጳውሎስ እዚህ ጋር ምን ይላል መሰላችሁ? ይልቁንም ምን አድርጉ? አንዱ ሌላውን በፍቅር ያገልግል፣ አገልጋይ ይሁን ብሎ ምን ይላል መሰላችሁ? ሕግ ሁሉ በአንድ ቃል ተጠቅልሏል፣ እርሱም ባልንጀራህን እንደ ራስህ ውደድ። ስለዚህ እዚህ ጋር ሕግ የምትለዋን አምጥቷታል። እውነት ነው። ሕግን፣ የብሉይ ኪዳንን ሕግ መፈጸም፣ ግብረ ገባዊ ነገሮችን ፈጽመን በእግዚአብሔር ፊት ተቀባይነት ማግኘት አንችልም። ነገር ግን ነፃ የወጣ ሰው ሕግ የለውም ማለት አይደለም። ሌላ ሕግ አለ፣ የፍቅር ሕግ የሚባል ማለት ነው። የፍቅር ሕግ አለ። ሌሎችን ማገልገል ማለት ነው። ፍቅር በመሰረቱ ስሜት አይደለም። በተለይ መጽሐፍ ቅዱሳዊ በእውነት ነው ስሜታዊ component አለው ፍቅር። ነገር ግን ፍቅር ስሜት አይደለም፣ ተግባር ነው። ጌታ አምላካችን ስሙ ይባረክ። ፍቅር እኮ abstract የሆነ ነገር ነው፣ የሚታይ የሚጨበጥ ነገር አይደለም። ፍቅር እንዳለን የምናሳውቀው በስራችን ነው፣ በተግባራችን ነው፣ በድርጊታችን ነው። ስለዚህ ጳውሎስ እዚህ ጋር ምንድነው መሰላችሁ? የፍቅር ሕግ የሚባል አለ፣ ነፃ ለወጣ ሰው የተሰጠ። ያ የፍቅር ሕግ ደግሞ ሌሎችን እንድናገለግል ነው demand የሚያደርገን። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ነፃ የወጣ ሰው belligerent ሆኖ ሌላውን ሁሉ በመሳደብ በመለካካት አይደለም የሚታወቀው። እኔ ነፃ ነኝ ብሎ በማወጅም አይደለም የሚታወቀው። በመኩራቱ እኔ የንጉሥ ልጅ ነኝ በማለቱም አይደለም የሚታወቀው። ነፃ የወጣ ሰው የሚታወቀው ለሌሎች ባለው attitude ነው። ለሌሎች ስንል ለወንድሞች ብቻ፣ በቤተ ክርስቲያን ውስጥ ላሉ ብቻ ሳይሆን ለሚያገኛቸው ሰዎች ሁሉ ያለው attitude ነው። ሌሎችን ለማገልገል ዝቅ ለማለት በሚፈቅድበት መጠን ነው ጳውሎስ የሚለው እሱ ነው። ጌታ አምላካችን ስሙ ይባረክ። ለምን ብዙ ጊዜ ነፃነታችን ሌሎችን የምናንጓጥጥበት፣ ሌሎችን የማንሰማበት፣ ይቅርታ የማናረግበት፣ ችግር የለውም። ቤተ ክርስቲያን ውስጥ ይቅር ሳንባባል የራሳችን ነገር ይዘን እየተጠሳጠስን እኮ የምናመልክበት ሁኔታ አለ። ይሄ የነፃነት side effect ነው፣ መጥፎ የሆነ side effect ነው። ጳውሎስ ግን እንደዛ አይደለም አለ። ነፃ የሆነ ሰው የሚታወቀው ለሌሎች ባለው attitude ነው። ለሌሎች ስሜት ሲጠነቀቅ ነው። ለሌሎች በጎነት ሲያስብ ነው። ሌሎችን ለማገልገል whatever it is ባለው እግዚአብሔር በሰጠው በማናቸውም capacity ሌሎችን ለመርዳት ሲሮጥ ነው። የጎደላቸውን ሊሞላ ሲፈልግ ነው። እርሱ ነው የነፃ ሰው ምክንያት እንጂ ደረቱን ነፍቶ ከሌላው ጋር እየተለካካ በትዕቢት ሲመላለስ አይደለም። ጌታን እጅግ አድርጌ አመሰግናለሁ። አንድ ጊዜ በቤተ ክርስቲያን ውስጥ፣ እኔ በማገለግልበት ቤተ ክርስቲያን ውስጥ አንድ የሆነ misunderstanding ተፈጠረ እና misunderstanding አይደለም፣ አንዳንዴ deliberate የሆነ ውሸት ተዋሸና አንዲት እህት በጣም በጣም በሚያሳዝን ሁኔታ ውሸት የሆነ ነገር አውርታ እኔም የቤተክርስቲያን መሪ ነበርኩ ያኔ። የቤተክርስቲያን መሪዎች ሁሉ ሰምተው እስከሚሰሙ ድረስ ብዙ ነገር አወራች እና ቤተክርስቲያን መሪዎች ሰምተዋል፣ ግን አልነገሩኝም። ውሸት እንደሆነ አውቀዋል፣ ግን እኔ አልሰማሁም። መጨረሻ ላይ ሲሰማ በጣም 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 አዘንኩኝ። አዘንኩባት፣ በልጅቷ በጣም አዘንኩባት። እና እንግዲህ confront አድርገዋታል መሪዎቹ፣ ለምን እንዲህ ታደርጊያለሽ ብለዋታል። እና አሁን እንግዲህ መታ አገልጋዩም ስለሆንኩኝ መታ ይቅርታ እንደምትጠይቀኝ አስቤያለሁ። እና ብጠብቅ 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 አትመጣም። ከዛ አንድ ቀን እሷ ዘማሪ ሆና ትወጣለች፣ እኔ ደግሞ ሰባኪ ነኝ። ከዛ እኔ አሁን እንዴት እችን ልጅ ጋር ይቅርታ አሁን ሳልላት ውስጥ ያዝኖባታል አይደል እንዴ? እና በቃ እንዴት አድርጌ ያገለግላለሁ የቤቴ ጸለይኩ፣ ይቅር ብያት ጸለይኩ። እና ከፕሮግራም በፊት ወጣሁኝ እና ከፕሮግራም በፊት አገኘኋትና በቃ እኔ በጣም ትልቅ ስህተት ሰራሁ። ምን አደረኩ መሰላችሁ? ይቅርታ አድርጌልሻለሁ አልኳት። ከዛ እንዴ ማን ይቅርታ ጠየቀህ አለች። እና የባሰውኑ ላይ ላይ የሆነ ነገር ጨመረች ማለት ነው። እውነት ነው፣ ነፃ ናት እኮ በቃ እሱ አሁን እኔን እንደዛ ስላደረገችኝ እግዚአብሔር ያንኑ ጊዜ ወደ ሲኦል ይልካታል ማለት አይደለም። እግዚአብሔር ትዕግስቱ ከኔ ይልቅ ሰፊ ነው። እንዲህ አይነት incident ኦች በቤተክርስቲያን ውስጥ አሉ። ነፃነታችንን ተማምነን clearly wrong እንዳደረግን እያወቅን ግን ራሳችንን የምንሸፍን ብዙ ሰዎች አለን። እንዲህ አይነቱ ነፃነት ነፃነት አይደለም። ጌታ አምላካችን ስሙ ይባረክ። ነፃነት ማለት ለሌሎች ዝቅ ማለት ነው፣ ማገልገል ነው። ጳውሎስ እዚህ ጋር እንደሚለው ይልቁንም አለ ለስጋ ምኞቶቻችሁ ነፃነታችሁ ለስጋ ምኞቶቻችሁ መፈጸሚያ አታድርጉ ብሎ ይልቁንም አንዱ ሌላውን በፍቅር ያገልግል ብሎ ሕግ ሁሉ በአንድ ቃል ይጠቃለላል። እሱም ባልንጀራህን እንደ ራስህ ውደድ የሚል ቃል ነው። ሕግ አለ፣ ሌሎችን የምናገለግልበት ሕግ አለ። ነፃ እንደሆናችሁ የምታውቁት ለሌሎች ምን ያህል ዝቅ ለማለት በፈለጋችሁ መጠን ነው። ዝቅ ማለት ማለት ምንድን ነው? የሚያስፈልጋቸውን የሚፈልጉትን ሁሉ አይደለም፣ የሚያስፈልጋቸውን ግን ለማገልገል የሚያስፈልጋቸውን ጉድለታቸውን ለመሙላት የምትሄዱበት ጥግ ነው የነፃነታችሁን ጥግ የሚያመለክተው እንጂ ኩራታችሁን አይደለም፣ ትዕቢታችሁ አይደለም። እኔ እችላለሁ ማለት እሱም ድኗል፣ እኔም ድኛለሁ፣ እኔም አገልጋይ ነኝ፣ እሱም አገልጋይ ነው ብሎ ከሰው ጋር መለካካት አይደለም ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ በዚህ ጋር ምንድን መሰላችሁ? ነፃ የሆነ ሰው በክርስቶስ truly ነፃ የሆነ ሰው ባሪያ ሊሆን ይገባል። ተመልሶ ለሌሎች አገልጋይ መሆን ይገባል። ለምን መሰላችሁ? ከክርስቶስ ኢየሱስ ያየነው ምሳሌ እሱ ነው። ኢየሱስ እኮ የነፃነት ሁሉ ቁንጮ ነው። ጌታ አምላክ ስሙ ይባረክ። በዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ የሐዋርያትን እግር ሲያጥብ ሶስት ነገሮች ያወቀ ይላል። እነሱ እርስ በርሳቸው አንዱ እኔ አንዱ አንዱ እኔ ትልቅ ነኝ እኔ ትልቅ ነኝ እያሉ ይከራከራሉ። እግር ላለማጠብ ትንሹ ስለሆነ እግር የሚያጥበው ከ12ቱ ትንሹ ነው፣ እኔ እኮ ትልቅ ነኝ እና birthday ያቸውን ይቆጣጠራሉ ላለማጠብ ማለት ነው። ኢየሱስ ምን ይላል እዛ ጋር ሲናገር ምዕራፍ 13 ላይ ከየት እንደመጣ ወዴት እንደሚሄድና አብ ደግሞ የሰጠውን አውቆ ከማዕድ ተነሳ፣ ፎጣን አገልድሞ ውሃ ይዞ እግራቸውን ሊያጥብ ተነሳ ይላል። ዝቅ ብሎ ሊያገለግላቸው ማለት ነው። ለምንድን ነው ዝቅ ብሎ እንዲያገለግላቸው ያደረጋቸው? ማን እንደሆነ ማወቁ ነው። የተሰጠውን ስልጣን ማወቁ ነው። አብ የሰጠውን ማወቁ ነው። የእግዚአብሔር ልጅነት ምን ማለት እንደሆነ ማወቅ እሱ ነው ያስነሳው። እኔና እናንተ ነፃ መሆናችንን ካወቅን፣ ነፃ መሆናችንን የምንፎክረውን የምንዘምረውን ያህል እርግጠኞች ከሆንን ነፃነታችን የሚገለጠው ለሌሎች በተለይ ደግሞ ደስ ለማያሰኙን ወይም ደግሞ ከኛ በታች አይመጥኑንም ብለን ለምናስባቸው ለታናናሾቻችሁ አለ ኢየሱስ። ዮሐንስ ወንጌል ቅድም የነገርኳችሁ ታሪክ ላይ ለታናናሾች ለእነሱ የምናደርገው ነገር ነፃነታችንን ያመለክታል። ለምን መሰላችሁ? ሌሎችን ዝቅ ብላችሁ ይቅር ብትሉ፣ ሌሎችን ዝቅ ብላችሁ ብታገለግሉ ማንም ምንም ነፃ ናቸው። ነፃነታቸውን ሊወስደው አይችልም። ሰዎች ባሪያ ያደረጓችሁ ቢመስላችሁም ግን እኮ እናንተ ነፃ ናችሁ አይደል እንዴ? እንዴ ምን በወጣኝ ብዬ ሰዎች እንደዚህ እንደ ሞኝ አዩኝ፣ ተጠቀሙብኝ፣ እንደሱ አይባልም። ለምን መሰላችሁ? ሞኝ አይደላችሁም፣ እናንተ ነፃ ናችሁ። አልተጠቀሙባቸውም፣ ጌታ ነው የተጠቀመባችሁ። ስለዚህ ነፃነት ማለት ሌሎችን ማገልገል ነው። የነፃነት ኑሮ ይሄ ነው ወንድሞቼ እና እህቶቼ። ነፃ ነን ብላችሁ የራሳችሁን እያገለገላችሁ ያላችሁ፣ በራሳችሁ መንገድ እየሄዳችሁ ያላችሁ፣ እንደው ራሳችሁን ስላገለገላችሁ በደስታ ተሞልታችሁ ልትሞቱ ይሆን? አንዳንድ ሰው እኮ ራሱን ስላገለገለ ምቾት ያለው ኑሮ ስለሚኖር ስለተስተካከለለት በቃ ጌታን እያመሰገነ ራሱን እያገለገለ የሚኖር ሰው አለ። No, no, no፣ እሱ ነፃነት አይደለም። ነፃነት ማለት ወንድሜና እህቴ ተመልሰህ ሌላውን ማገልገል ነው። ለሌላው ደህንነት መስራት ነው። ለሌላው ጽድቅ መስራት ነው። ለሌላው ቅድስና መስራት ነው።
ለሌላው ችግር መፍትሄ ማምጣት ነው። ነፃነት ማለት ይሄ ነው። ጳውሎስ clear የሚያደርገው እዚህ ላይ ነው። ነፃ እንድትሆኑ ጠርታችኋል። ነፃነታችሁ ግን ስጋዊ ምኞቶቻችሁን መፈጸሚያ አታድርጉ፣ ወይም ምቾቶቻችሁን መፈጸሚያ አታድርጉት። ይልቁንም አንዱ ሌላውን በፍቅር ያገልግል። ለምን? ሕግ ሁሉ ተጠቅሎ በአንድ ቃል ነው የሚቀመጠው። ይሄ ሕግ የክርስቲያን ሕግ የምንለው ክርስቲያናዊ ሕግ የሆነው ሕግ ምንድን ነው? ፍቅር ነው። ባልንጀራ እንደ ራስህ ውደድ። ጳውሎስ ምን አለ መሰላችሁ በሮሜ መልእክት ላይ? ከፍቅር ውጭ በማንም ላይ ዕዳ ይኖርባችኋል። ጌታ አምላክ ስሙ ይባረክ። የሚያስጨንቃችሁ ዕዳ፣ ልትከፍሉት ሁል ጊዜ በአእምሯችሁ ሊመጣ የሚገባው ዕዳ ሌላ ነገር አይደለም፣ የፍቅር ዕዳ ነው። ለምን? ያንን ግን ማን ነው ያበደረን? ፍቅርን ያበደረን ማን ነው ብትሉ እኮ ነፃ ያወጣን ኢየሱስ አይደል? ጨርሶ ወዶ ከፍለን ልንጨርሰው የማንችለውን የፍቅር ዕዳ የሰጠን እርሱ ነው። ጌታ ደግሞ ለእኔ መልሱልኝ አይደለም ያለው። ጌታ አምላክ ስሙ ይባረክ። የሰጠኋችሁን ዕዳ ለእኔ መልሱ አላለም። ለጌታ ምን እንከፍለዋለን? ተመልሰን አንሞትለት ለሱ ማለት ምንም እኮ ልንከፍለው የምንችለው ነገር የለም። Pay it forward ነው ያለው። ወደፊት የምታገኟቸው ሰዎች ጋር ጌታ በቤታችሁ የሚልክላቸው፣ በቤተክርስቲያን በዙሪያችሁ የሚልክላቸው ሰዎችን ክፈሉ። ያ ዕዳ አለባችሁ። ከፍላችሁ ደግሞ አትጨርሱ። ከዛ ውጭ ሌላ ይዶንባችኋል። ነፃ የወጣ ሰው ዕዳው ፍቅር ነው። ምን በወጣኝ አይልም። ምንድን ነው ምን በወጣኝ ማለት? ምን ዕዳ አለብኝ ማለት እኮ ነው። ምን ዕዳ አለብኝ እኔ አሁን እሱን ይቅር ለማለት? ምን ዕዳ አለብኝ እሱን ለማገልገል? ምን ዕዳ አለብኝ ለእሱ ዝቅ ለማለት? ምን ዕዳ አለብኝ እሱን ለመርዳት? ዕዳ አለብህ ወንድሜ። ነፃ ከወጣ ዕዳ አለብህ። ያ ዕዳ ደግሞ ክርስቶስ በመስቀል ላይ ሞቶ የሰጠ የነፃነት ዕዳ ነው። ስለዚህ ነፃ የሆነ ሰው ዕዳ እንዳለበት ያስባል። ጌታ ክፈል እንዳለው ያስባል። ወንድሜና እህቴ ዕዳ አለብን። እኔና እናንተ ዕዳ አለብን። ምን በወጣኝ ልንል አይደል? ሸሽተን ልንኖር፣ ምቾቶቻችንን ልንከተል፣ ምኞቶቻችንን ልንከተል ነፃ አይደለንም። ነፃነታችን በፍቅር ሌሎችን ማገልገላችን ነው። ለምን? ያ ነው ንጹህ የሆነ ዕዳ የገባው ሰው፣ ንጽህናው በምንም ሁኔታ ነፃነቱ የገባው ሰው፣ በምንም ሁኔታ ጌታ ነፃነቱ እንደማይወስድበት የገባው ሰው፣ በፍጹም በምንም ሁኔታ ሲኦልን እንደማያይ የገባው ሰው፣ በምንም ሁኔታ ፍርድ ወደ እሱ እንደማይመጣ የገባው ሰው፣ እግዚአብሔር ያለፈውን የአሁኑና የወደፊቱን ኃጢአት ሁሉ ይቅር እንዳለው የሚያውቅ ሰው፣ የፍቅር ዕዳ ያለበት ሰው ወንድሜና እህቴ የሚታወቀው በምንድን ነው ብትሉኝ፣ ሌሎችን በማገልገል እንጂ እንደ ልብ መኖርም አይደለም፣ ምን በወጣኝ በማለትም አይደለም። ስለዚህ የክርስቲያን ነፃ የሆነ ክርስቲያን የሚታወቀው ሌሎችን በፍቅር በማገልገል ነው። ሕይወታችሁን በዚህ ቃል መዝኑ ቅዱሳን። እግዚአብሔር ይባርካችሁ።